ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ኢራን በሀገሯ የሚኖሩ በሚሊዮን የሚቆጠሩ አፍጋኒስታውያን ወደ ሀገራቸው መመለስ መጀመሯ ተነግሯል። የሀገሪቱ መንግስት ከዚሁ ቀደም ባሳለፈው ውሳኔ በኢራን የሚገኙ በሚሊዮን የሚቆጠሩ የአፍጋኒስታን ስደተኞች ሀገሪቱን በፈረንጆቹ እስከ ሐምሌ 6 ለቀው እንዲወጡ፣ ይህ ካልሆነ ደግሞ ለእስር እንደሚዳረጉ አስጠንቅቋል። ውሳኔውን ተከትሎ አፍጋኒስታውያን ኢራንን ለቀው ወደ ሀገራቸው እየተመለሱ መሆናቸው ተዘግቧል። በሰኔ ወር ብቻ 450 ሺህ አፍጋኒስታውያን ወደ ሀገራቸው እንደተመለሱ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ያስታወቀ ሲሆን ሀገሪቱ አሁን ይህንን እርምጃዋን አጠናክራ መቀጠሏን ጠቅሷል። በመቶ ሺዎች በሀገሪቱ የጸጥታ ኃይሎች በጅምላ እየታሰሩ መሆኑንም ነው ኮሚሽኑ ያስታወቀው። ኢራን በበኩሏ ወደ አፍጋኒስታን የሚመለሱ የሀገሪቱ ዜጎች ሕጋዊ መኖሪያ ፈቃድ የሌላቸው መሆኑን አመላክታለች። የሰብአዊ ድርጅቶች የኢራን እርምጃ በአፍጋኒስታን የበለጠ አለመረጋጋትን ሊያመጣ እንደሚችል አስጠንቅቀዋል። በኢራን 6 ሚሊዮን የሚጠጉ የአፍጋኒስታን ዜጎች የሚገኙ ሲሆን 4 ሚሊዮን የሚጠጉ ህጋዊ መኖሪያ ፈቃድ እንደሌላቸው የቴህራን ባለስልጣናት ጠቅሶ አልጀዚራ ዘግቧል። የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ በቴሌግራም ገጻቸው ላይ ባሰፈሩት መረጃ በሩሲያ ላይ አዲስ ጠንካራ ማዕቀብ መጣላቸውን አስታወቁ። ማዕቀቡ የሩሲያ የፋይናንስ ገቢ የሚያሽመደምድ ነው ያሉት ዘለንስኪ ከእነዚህ ውስጥ በሩሲያ መንግስት የሚንቀሳቀስ የክሪፕቶ ከረንሲ እንደሚገኝበትም ገልጸዋል። በዛሬው ማዕቀብ 60 የሩሲያ ድርጅቶችና 73 ግለሰቦች መካተታቸውንም አስረድተዋል። የሩሲያ ወታደራዊ ኢንዱስትሪ አቅም በዚህ መልኩ እንዲገደብ ካደረግነው ሩሲያ ይህንን ጦርነት እንድታቆም ማስገደድ እንችላለንም ያሉት ዘለንስኪ በሚቀጥለው ሳምንት በአውሮፓ ህብረት ሊወጣ የሚችለውን የሩሲያ ማዕቀብን በዩክሬን ውስጥ ተግባራዊ እንደሚያደርጉት አስታውቀዋል። የአውሮፓ ህብረት እስካሁን ለ17 ጊዜ በሩሲያ ላይ ማዕቀብ መጣሉን ይታወቃል። ለ18ኛ ጊዜ በሩሲያ ላይ የሚጥለው ማዕቀብ በተመለከተ በተደረገው ምክክር ስሎቫኪያ ተቃውሞ ማሰማቷን በድጋሚ ለመምከር ለሚቀጥለው ሳምንት ሌላ ቀጠሮ መያዙ ይታወቃል። የስሎቫኪያ የውጭ ጉዳይ ሚኒስትር ግን በሚቀጥለው ሳምንት 18ኛው ማዕቀብ ላይ እንደማይስማማም በመግለጽ ላይ ነው። የሩሲያ የትራንስፖርት ሚኒስትር በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ከተሰናበቱ ከሰዓታት በኋላ ራሳቸውን ማጥፋታቸውን የሩሲያ ሚዲያዎች ዘግበዋል። የታስ የዜና ወኪል ሩሲያ የምርመራ ኮሚቴ ጠቅሶ እንደዘገበው ሮማን ስታሮቮይት በኦዲንትሶቮ የግል መኪናቸው ውስጥ ሞተው ተገኝተዋል ብሏል። የሩሲያ የምርመራ ኮሚቴ ኦፊሴላዊ ተወካይ የተከሰተው ሁኔታ ራስን ማጥፋት መሆኑን አረጋግጧል። ስታሮቮይት ከግንቦት 2024 ጀምሮ የትራንስፖርት ሚኒስትር ሆነው አገልግለዋል። ፑቲን የስታሮቮይት ምክትል የሆነውን አንድሬ ኒኪቲንን ተጠባባቂ የትራንስፖርት ሚኒስትር አድርገው ሰይመዋል። የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢውን ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩትን ስልጣን ማስቀጠል የሚችሉበትን መንገድ አመቻችተዋል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውን ገልጸዋል። ከተመረጡት የኡጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውንም እንደሚቀጥሉ ተናግረዋል። የሙሴቬኒ ተቺዎች ፕሬዝዳንቱ እንደ አውሮፓውያን አቆጣጠር በ1986 የአማጺ ቡድን መሪ ሆነው የሀገሪቱ ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዝዳንቱ ስልጣን ከያዙ ጊዜ ጀምሮ ባደረጉት ምርጫዎች ሁሉ አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግ ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የተቀመጡት የዕድሜና የስልጣን ዘመን ገደቦች ለማስወገድ ሲባልም የሀገሪቱ ህገ መንግስት ሁለት ጊዜ ተሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናሉ ተብሎ የሚጠበቁት ከፖፕ ሙዚቃ አቀንቃኝነት ወደ ፖለቲከኛነት የተለወጠው ቦቢ ዋይን ነው። ዋይን ናሽናል ዩኒቲ ፕላትፎርም የተሰኘውን ፓርቲ በእጩነት እንዲቀርብ የሚመረጠው ከሆነ የሙሴቬኒ ጋራ እንደሚፎካከር ከሚያዝያ ወር ለቢቢሲ ተናግሮ ነበር። በአሜሪካ ቴክሳስ ግዛት ባሳለፍነው ሳምንት በደረሰ የጎርፍ አደጋ 28 ህጻናት ጨምሮ እስካሁን የ82 ሰዎች ህይወት ሲያልፍ በርካቶች አደጋውን ተከትሎ የገቡበት አልታወቀም። የነፍስ አድን ሰራተኛው በአደጋው የጠፉ ሰዎችን የማፈላለግ ስራቸውን አጠናክረው መቀጠላቸውን የተነገረ ሲሆን በዚህ ጥረት የ165 ሰዎችን ህይወት የታደገው የነፍስ አድን ባለሙያ እየተሞገሰ ይገኛል። የአሜሪካ የባህር ኃይል የነፍስ አድን ቡድን አባል የሆነውን ስኮት ሩስካን የሰዎችን ህይወት ለማትረፍ እየተደረገ ያለውን ርብርብ የ165 ሰዎችን ሕይወት መታደጉን ተነግሯል። ይህን ተከትሎም የሀገር ውስጥ የሕዝብ ደህንነት መስሪያ ቤት ኃላፊ የሆኑት ክሪስቲ ኖይም ፔቲ ኦፊሰር ስኮት ሩስካንን የአሜሪካ ጀግና ሲሉ አሞካሽተውታል። የ26 ዓመቱ ጠላቂ ዋናተኛ የነፍስ አድን ስራውን የተቀላቀለው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት የአደጋ ጊዜ አዋጅ ማወጃቸውን ተከትሎ ነው። የነፍስ አድን ስራ ስልጠና ተከታትሎ ያጠናቀቀው በቅርቡ መሆኑና ይህ የነፍስ አድን ተልዕኮ የመጀመሪያው መሆኑን የሚናገረው ስኮት ሩስካን ጀግና የሚለው ሙገሳ ከቀረበለት በኋላ በሰጠው አስተያየት ደስተኛ መሆኑን ተናግረዋል። ስራዬ ይህ ነው። ማንም በዚህ ቦታ ላይ ቢኖር የሚችለውን ከማድረግ ወደኋላ አይልም። እኔም ያደረግኩት የተሰጠኝን ኃላፊነት መወጣት ነው ሲል ለኤቢሲ ኒውስ ተናግሯል። በየመን ሀውቲዎች ሚሳይል የተመታችው ከእስራኤል ጋር ግንኙነት አላት የተባለችው መርከብ ቀይ ባህር ላይ መስመጥ ጀመረች። የየመን ሁቲዎች ቡድን በቀይ ባህር ውስጥ የሚገኘውን ማጂክ ባህር የንግድ መርከብ ኢላማ ያደረገ ሲሆን ኃላፊነቱንም ወስዷል ሲል አልጀዚራ ዘግቧል። ከእስራኤል ወደቦች ጋር ግንኙነት ያላቸው የየመን ሁቲዎች የወታደራዊ ቃል አቀባይ ያህያ ሳሬ በሰጡት መግለጫ ጥቃቱ የተፈጸመው በሁለት ፈንጂዎች የተጫኑ ጀልባዎች፣ አምስት ባላስቲክ እና ክሩዝ ሚሳኤሎች፣ ሶስት ሰው አልባ አውሮፕላኖች በመጠቀም መሆኑን ገልጸዋል። መርከቧ የተመታችው ከእስራኤል ጋር ግንኙነት ያለው ኩባንያ ሀብት በመሆኗ ነው በማለት ገልጸዋል። ሁቲዎች የመርከቧ መርከበኞች በሰላም እንዲወጡ ተፈቅዶላቸው ነበር ብለዋል። ነገር ግን ለተደጋጋሚ ማስጠንቀቂያዎች እምቢተኛ ከሆኑ በኋላ መርከቧ ልትመታ ችላለች ብለዋል። ከእስራኤል ጋር ግንኙነት ካደረጉ ኩባንያዎች ጋር ግንኙነት ያለው ማንኛውንም መርከብ እንደ ሕጋዊ ኢላማ እንደሚቆጠር ሳሪ አስጠንቅቀዋል። ጄኔራል አልቡርሃን በመላው ሀገሪቱ አዲስ ወታደራዊ ዘመቻ እንዲከፈት ትዕዛዝ ሰጡ። የሱዳን ሉዓላዊ ምክር ቤት ሊቀመንበር የሆኑት ሌተናል ጄኔራል አብዱል ፈታህ አልቡርሃን የሰጡትን ይህ ትዕዛዝ ካርቱምን፣ ዳርፉርንና ኮርዶፋን ጨምሮ በመላ ሀገሪቱ የሚገኙ ቁልፍ ስትራቴጂክ ከተሞችን የሚያካትት ሲሆን ዓላማው ፈጥኖ ደራሽ ኃይሉን ለአንዴና ለመጨረሻ ጊዜ ማስወገድ ነው ብለዋል። የሱዳን ጦር ኃይል ሚዲያ እንደዘገበው ይህ ትዕዛዝ የወጣው የአገሪቱ ከፍተኛ የጸጥታ ምክር ቤት ያደረገውን ስብሰባ ተከትሎ በደረሰበት ውሳኔ ነው። በውሳኔው መሰረት ፈጣን፣ የተቀናጀና የመጨረሻ የተባለ ወታደራዊ ዘመቻ የሚከናወን መሆኑን የጠቀሰው መግለጫው ሱዳንን ሙሉ በሙሉ ከፈጥኖ ደራሽ ኃይሉ ነፃ የማድረግና መዋቅሩን የማፍረስ እንደሆነ አስረድቷል። በዚህ መሰረት ከዛሬ ጀምሮ በታንክና በከባድ መሳሪያዎች የታገዘ ከፍተኛ የጦር ኃይል ወደ ተለያዩ ግንባሮች መንቀሳቀሱም ተገልጿል። የግብጽ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ ነው። ምክንያቱ ደግሞ ግብጽ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብጽ ጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ጋር ሲሳሳቁ መታየታቸው ነው። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ ነው። ይህ ሁኔታ የብዙዎቹን ትኩረት ስቧል። ግብጽ ለዘመናት የኢትዮጵያን ሕልውና ችላ ብላ የአባይን ውሃ ያለምንም ገደብ ስትጠቀም ቆይታለች። በእርግጥም ኢትዮጵያ ምስጋና ሊገባት ሲገባ አሁን ላይ ግብጽ ኢትዮጵያን እንደ ጠላት መቁጠሯን ብዙዎቹን ሲያበሳጭ ቆይቷል። ነገር ግን ታሪክ እየቀየረ ነው። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባውን ታላቁ ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቅቅ ሪባኑ ልትቆርጥ በዝግጅት ላይ ነች። ከዚህ በላይ የግብጽ መሪ ሲሲን በክብር እንግዳነት ጋብዛለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያንም በንቀት ስትመለከት የነበረችው ግብጽ አሁን ላይ እጇን ለኢትዮጵያን መስጠቷንና የሆነውን በጉጉት እየተመለከተች መሆኑን በርካቶች እየተናገሩ ነው። ይህ በብዙ ኢትዮጵያውያን ዘንድ ግብጽ ላይ እንደተገኘ ትልቅ ዲፕሎማሲያዊ ድል ተደርጎ እየተወሰደ ነው። ይህ የሚያሳየው የኢትዮጵያ አቋም ምን ያህል እየጠነከረ እንደመጣና የዲፕሎማሲው መስመር ምን ያህል ውጤታማ እንደሆነም ነው ብለዋል። ፕሬዚዳንት ዶናልድ ትራምፕ የኤሎን መስክ አዲስ የፖለቲካ ፓርቲ ለመመስረት ያቀዱት እቅድ አስቂኝ ነው ሲሉ ተሳለቁ። ማስክ ከትራምፕ ጋር ያለውን ፍጥጫ በማባባስና አዲስ የአሜሪካ ፖለቲካ ፓርቲ መመስረቱን ካወጀ ከአንድ ቀን በኋላ የሪፐብሊካኑ ፕሬዚዳንት ዶናልድ ትራምፕ በሞሪስታውን ኒው ጀርሲ በአቅራቢያቸው የሚገኘውን የጎልፍ ክለብ ስለ ጉዳዩ ተጠይቀው ምላሽ ሰጥተዋል። ትራምፕ ለጋዜጠኞች ሶስተኛ ወገን መመስረት አስቂኝ ይመስለኛል። ከሪፐብሊካን ፓርቲ ጋር ትልቅ ስኬት አግኝተናል። ዲሞክራቶች መንገዳቸውን አጥተዋል። በአሜሪካ ምድር ሁሌም የሚኖር የሁለተኛ ፓርቲ ስርዓት ነው እና ሶስተኛ ወገን መመስረት ግራ መጋባትን የሚጨምር ይመስለኛል ሲሉ ትራምፕ ለጋዜጠኞች ተናግረዋል። ማስክ በአዲሱ ፕሮጀክቱ ሊዝናና ይችላል፣ የፈለጉት ከእሱ ጋር ይዝናናሉ፣ ግን ሀሳቡ አስቂኝ ይመስለኛል። ዩናይትድ ስቴትስ በሁለት ፓርቲ ስርዓት የተሻለ ትሰራለች ብለዋል። ፕሬዚዳንቱ በመስክ ትችት ምላሽ በመንግስት ኮንትራቶች እና ድጎማዎች ውስጥ የቴስላ እና የስፔስኤክስ የሚበጀትላቸውን በቢሊዮኖች የሚቆጠሩ ዶላር እንደሚቀንሱና እንደሚያስተጓጉሉ አስፈራርተውታል።
ታንዛኒያ በምስራቅ አፍሪካ የመጀመሪያውን ግዙፍ ዘመናዊ የጭነትና የመንገደኞች መርከብ መስራቷ ተነገረ። ሀፓ ካዚቱ የሚለውን ስም የተሰጣትና በቪክቶሪያ ሐይቅ ዳርቻ በሚገኘው መዋንዛ ወደብ በሶንጎ ማሪን ትራንስፖርት የታንዛኒያ ኩባንያ የተሰራችው 93 ሜትር ርዝመት፣ 20 ሜትር ቁመት፣ ወደ 3500 ቶን የምትመዝነውን መርከብ ከባድ የጭነት መኪናዎችን ጨምሮ እስከ 1200 መንገደኞችን፣ 400 ቶን ጭነትና 20 ተሽከርካሪዎችን ማጓጓዝ እንደምትችል ተገልጿል። ከመጠን በተጨማሪ መርከቧ በምቾትና በተደራሽነት አንጻር በተለያዩ ክፍሎች VIP፣ ቢዝነስ እና ኢኮኖሚ ተሳፋሪ፣ የሕክምና ክሊኒክ፣ ምግብ ቤት፣ የስብሰባ ክፍል፣ የዲስኮ lounge እና ሌላው ቀርቶ አካል ጉዳተኛ መንገደኞችን ለማስተናገድ ሊፍትን ያካተተ ሲሆን አንዳንድ ቴክኒካዊ የደቡብ ኮሪያ ጋር ኢንቴክ እና ሃንግናም ኮርፖሬሽን ተሳትፎ ማድረጉን ተገልጿል። ባለስልጣኑ መርከቧ በቪክቶሪያ ሐይቅ ዙሪያ እቃዎችን ለማጓጓዝ የሚመጣውን ወጪ እንደሚቀንስ አጽንኦት ሰጥቷል። ይህ ፕሮጀክት በአጭር ጊዜ እውን ማድረጓ የታንዛኒያ እያደገ የመጣውን የኢንዱስትሪና የመርከብ ግንባታ አቅም ያሳየ የተባለ ሲሆን የሀገሪቱን ቱሪዝም እንደሚያሳድግ፣ የስራ ዕድል እንደሚፈጥርና በታንዛኒያ ሐይቅ ዞንና ከዚያም በላይ የኢንዱስትሪ እድገት ይደግፋል ተብሎ ይጠበቃል ሲል ያስነበበው ቮይስ ኦፍ ኢስት አፍሪካን ድህረ ገጽ ነው። ኢራን 2 ዓመታት 24 ወራት 96 ሳምንታት 730 ቀናት ያለ እረፍት በየቀኑ በሚሳኤል እስራኤልን የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮታዊ ጥበቃ ጓድ አማካሪ ገልጸዋል። የእኛ መጋዘኖች ሚሳኤል ከተሞቻችንና ከመሬቶች በታች ያሉ መገልገያዎች በጣም ሰፊ ከመሆናቸው የተነሳ አብዛኞቹ የሀገራችንን የመከላከል አቅሞችና ውጤታማ ሚሳኤሎች እስካሁን አልገለጽንም። ባለፈው የ12 ቀኑ ጦርነት በ5% ወታደራዊ ብቃታችን ነበር ያሳየነው ብለዋል። ሜጀር ጀነራል ኢብራሂም አክለው የጽዮናዊው ጠላት ጦርነት ለመቀጠል እና ሀገራችንን ለማጥቃት ከመረጠ ያንን ቀን አስደናቂ ምክር ይሆናል። ምክንያቱም ሰራዊታችን IRGC እና የምድርና የአየር ኃይሎች በሙሉ ኃይል ወደ ሜዳ ገና አልገቡም። እንደዚህ አይነት ክስተት ቢከሰት ሁሉም ሰው ወደ ጦርነቱ ይቀላቀላል፣ የመከላከያ ግንባሩም ወደ ጦር ሜዳ ይገባሉ ሲሉ ለመርህ የዜና ወኪል ተናግረዋል። በኬንያ ሰኞ ዕለት የታቀደው ተቃውሞ በመስጋት የዋናው ከተማ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉም ዋና መንገዶች የሀገሪቱ ጸጥታ ኃይል መዝጋቱ ተናግሯል። የንግድ ተቋማት ተዘግተዋል። አብዛኞቹ የከተማው ማዕከል ወና ሆኗል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ አስተላልፈዋል ተብሏል። በከተማው ወደ ፕሬዝዳንቱ ቤተ መንግስት እና የኬንያ ፓርላማ ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶችም በአደገኛ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነም ገልጿል። ይህ ተቃውሞ የተቀሰቀሰው ኬንያዊ የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱ ፓርላማን ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 ቀን 2017 ዓ.ም ህዝባዊ ተቃውሞ 19 ሰዎች መገደላቸውን ተከትሎ በወጣቶች የሚዘጋጁት ህዝባዊ ተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነትን እንዲሁም በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው ሲል የዘገበው ቢቢሲ ነው። በአፋር ክልል የጎብኚዎች ቁጥር እየጨመረ መምጣቱን ተከትሎ በዘንድሮ ዓመት ከ4300 በላይ የውጭ ሀገር ቱሪስቶች አፋርን ስለመጎብኘታቸው የክልሉ ቱሪዝም መረጃ ያሳያል። ከ400 ሺህ በላይ የሀገር ውስጥ ጎብኚዎች በአፋር ክልል የተለያዩ አካባቢዎችን ጎብኝተዋል። ይህ የቱሪዝም እድገት ለማሳደግ በሚቻልባቸው ጉዳዮች ላይ ለመምከር አፋር የተገኙት የቱሪዝም ሚኒስትር ሰላማዊት ካሳ ክልሉን ድንቅ ተፈጥሯዊ መገኛ መሆኑን ገልጸዋል። የአፋር ክልል ያለውን የተፈጥሯዊ መስህብ በተለይ የዳሎል ልዩ ተፈጥሯዊ አቀማመጥ ለዓይን የሚማርክ ገጽታ እንዳለውም ተናግረዋል። የዳሎል መልክዓ ምድር አቀማመጥም በተፈጥሮ ደማቅ ቀለማት የተሳለ ውብ ስዕል ሲሉ ገልጸውታል። ይህ ቦታ የጂኦሎጂ አብዮት በቀጥታ የሚከናወንበት ስፍራ በመሆኑ ተመራማሪዎች፣ ቱሪስቶች፣ የፊልምና ፎቶግራፍ ባለሙያዎች በየጊዜው ሊመለከቱት የሚገባ ነው ብለዋል። የአፍዴራ ሐይቅና የጨው ምርት እንቅስቃሴ ለሀገሪቷ ከሚያስገኘው የኢኮኖሚ ፋይዳ በተጨማሪ የጎብኚዎች ቀልብ የሚስብ ነው። የክልሉ የቱሪዝም ሀብት ለመጠበቅና ለማልማት የቱሪዝም ሚኒስቴር ከክልሉ ጋር በቅርበት እንደሚሰራ ሚኒስትሯም አረጋግጠዋል። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድር ገጽታን እይታ የሚያሳዩ ፕሮግራሞችን እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ አስታውቋል። የናሳ ዋና ስራ አስኪያጅ ሬቤካ ሴርሞንስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቀመጠው ሕግ መሰረት የጠፈር ላይ ጉዞዎችና ጉብኝቶችን ለሰፊው ሕዝብ እንድናጋራ የሚረዳ ሕግ አለን ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳትን የሚፈጥርና አሳዛኝ የህዋ ፕሮግራሞችን እንደሚቀርቡም ተናግረዋል።
ሰዎች ከቤታቸው ሆነው በቀላሉ እጃቸው ላይ ባለው ስልክ ፕሮግራሞቹን እንዲያገኙም እና እንደሚከታተሉም ያስችላል ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካች ያለው ሲሆን የአሁኑ ስምምነት ብዙ ሰዎች የህዋ ጉዳዮችን በቀጥታ እንደሚመለከቱ ያስችላል ተብሏል። ሩሲያ አሜሪካን ከእንግሊዝ ቅኝ ግዛት ለመላቀቅ ያደረገችውን ትግል እንዲሁም እርስ በርስ ጦርነት ወቅት ደግሞ የአንድነት ኃይሉን ስትደግፍ እንደነበረ ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፑቲን የሁለት ሀገራት ግንኙነት አስመልክቶ በሰጡት አስተያየት ግንኙነቱ ከቅርቡ ጊዜ ወዲህ በተለይም በዩክሬን ጦርነት ምክንያት ውጥረት ውስጥ እንደገባን ሳይሆን የታሪካዊ ወዳጅነት እንደነበረን ጠቅሰዋል። አሜሪካ በ1975 እስከ 1783 ከእንግሊዝ ቅኝ ግዛት ለመላቀቅ ስታደርገው በነበረው የነጻነት ትግል ሀገራቸው በመሳሪያና በገንዘብ ስትረዳ እንደነበረም ፕሬዚዳንት ፑቲን ተናግረዋል። በ1861 እስከ 1865 በአሜሪካ በተካሄደው የእርስ በርስ ጦርነትም ሩሲያ የአንድነት አቀንቃኞች የሆኑትን ሰሜኖችን በመደገፍ ለአሜሪካ አንድነት የበኩሉን አስተዋጽኦ ማድረጓን ገልጸዋል። ከ1930ዎቹ ጀምሮ ደግሞ ሁለቱ ሀገራት የኢኮኖሚ ትብብራቸውን ማጠናከራቸውን ያስታወሱ ፕሬዚዳንት ፑቲን ትብብሩ ሩሲያ ኢንዱስትሪዎቿን እንድታሳድግ፣ አሜሪካ ደግሞ ከምጣኔ ሀብት ድባቴ እንድትወጣ እንዳስቻላት አስታውሰዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የብሪክስ አቅም ገና መገለጥ እየጀመረ ነው ሲሉ ተናግረዋል። በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ ንግግር ያደረጉት ሰርጌይ ላቭሮቭ የብሪክስ አባል ሀገራት ዓለም አቀፍ ለውጥን ይመራሉ ብለዋል። ብዝሃነት ምርጫ ሳይሆን ተጨባጭነት እውነት ያሉት የውጭ ጉዳይ ሚኒስትሩ ብሪክስ ብዝሃነትን መሰረት ያደረገው ይህ አዲስ የዓለም አካሄድ መቅረጽ አለበት ሲሉ ተናግረዋል። ብሪክስ በእኩልነት፣ ባለብዙ ወገንና አድሎ አልባነት ላይ የተመሰረተ አዲስ የዓለም ኢኮኖሚ ማዕቀፍ ለመገንባት ከፍተኛ ጥረት እንደሚያደርግም ገልጸዋል። ለዚህም የብሪክሱ New Development Bank ጋር በመተባበር ከውጭ ጫና ነፃ የሆነ ልማትን ለመደገፍ በብሪክስ ማዕቀፍ አዲስ የኢንቨስትመንት ፕላትፎርም ይፋ መደረጉን ጠቅሰዋል። የብሪክስ መስፋፋት ለስራው ምንም አይነት ስጋት እንደማይፈጥርና የጥምረቱን አቅም ገና መገለጥ እየጀመረ መሆኑን ተናግረዋል። ብሪክስ በጤናው ዘርፍም በዓለም አቀፍ ደረጃ የጤና ፖሊሲን በመቅረጽ በግንባር ቀደምትነት እንደሚሰራ ነው ሰርጌይ ላቭሮቭ በንግግራቸው የገለጹት። ጥምረቱ ለተላላፊ በሽታዎች የቅድመ ማስጠንቀቂያ ስርዓት ከመፍጠር ጀምሮ የዓለም ጤና ድርጅት እስከ ማሻሻል ድረስ ያሉትን ትልልቅ ስራዎችን ለማከናወን በቁርጠኝነት እንደሚሰራም መናገራቸውን ስፑትኒክ ዘግቧል።